በቅርቡም በጌዲዮ ዞን በሚገኙ ወረዳዎች ማለትም በዲላም፣ በይርጋ ጨፌ፣ በፍስሐ ገነትና በጨለለቅቱ ከዚህም በተጨማሪ ወናጎ በተደራጁ ኃይሎች በከተማ ውስጥ በሚኖሩ ነዋሪዎችና ባለሀብቶች ላይ ከፍተኛ የሆነ ንብረት ማውደማቸው የሚታወስ ነው። በዚህ ጉዳይ ላይ ከመዲናችን አዲስ አበባ በ395 ኪሎ ሜትር ርቀት ላይ በምትገኘው በይርጋ ጨፌ ወረዳ ላይ ከ900 በላይ ሰራተኞች የሚያስተዳድሩባቸው ድርጅታቸውና መኪኖቻቸው የወደሙባቸው ሁለት ግለሰቦች ወደ ዝግጅት ክፍላችን መጥተው ቆይታ አድርገዋል። ከእነሱ ጋር ያደረግነውን ቃለ ምልልስ እንድትከታተሉ ጋብዘናል።
ሂሩት ብርሃኑ እባላለሁ። ይርጋ ጨፌ ተወልጄ ያደግኩ ነኝ። እኛ የደረሰብን አደጋ ዱመርሶ ቀበሌ ማጠቢያ station አለን። ከነ ሙሉ ላቦራቶሪው መጋዘን እንዳለ እዛ የምንሰራበት በአጠቃላይ ምንም ነገር ሳይቀር የወደመበት ነገር ነው የምናስበው እና እኛ ጋር ብቻ ሳይሆን በተመሳሳይ ሌላ ቦታ ጨልባ፣ ጭቶ ከኛ ትንሽ አለፍ ብሎ ይርጋ ጨፌ ላይም የቤተሰቦቼ ማበጠሪያ ቤት እዛ ውስጥ ያለው 11 መኪኖች እንዳለ ተቃጥለዋል። እና ፍስሐ ገነትም ጨለለቅቱም አካባቢ ዲላም ዙሪያ በአጠቃላይ እኛ ላይ የደረሰው ነገር ሁሉም ሰው ላይ ደርሷል። እና ይሄም የደረሰው እንደኛ ባሉ ባለሀብቶች ነው እንጂ እዛ በተወለዱት ሰው አይደለም። እንደሰማነው መረጃ ከሆነ የመንግስት አካላትም ባለስልጣንም እዚህ ውስጥ እንዳሉበት እና የዚህ ይርጋ ጨፌ ተወላጆች ጌዲዮ ባለሀብቶች እነሱም እንዳሉበት ነው የምናውቀው። እንግዲህ ይሄ ነገር ህዝብም ሀገርም መንግስትም አውቆት በቃ ለፍትህ እንዲቀርቡ የጠፋብንም ነገር እንዲመለስልን ነው የምንጠይቀው። እኛም ብቻ ሳይሆን እንደኛ የወደመባቸው የተቃጠለባቸው እነሱንም ወክለን የቀረብ ነው። በቃ ይሄ እንዲመለስልን ነው። እኔ በቃላት እስካሁን ለማመንም ከብዶኛል። በጣም ነው የሚከብደው። ያው ወንድሜም የቀረውን ያስረዳል።
እኔ ሱራፌል ብርሃኑ እባላለሁ። ከይርጋ ጨፌ ነው የመጣሁት። ታላቅ እህቴ ሁሉንም ነገር ገልጸዋለች። እሷ ያልገለጸችውን አንዳንድ ነገር ነው የምናገረው። እኔ በግል እንትን ያለብኝ በጌዲዮ ዞን በወናጎ ወረዳ በአንቆኩቶ ቀበሌ ባለኝ የእሸት ቡና መፈልፈያ ኢንዱስትሪ ላይ ነው የቃጠሎ አደጋ የደረሰበት። እንዲሁም በይርጋ ጨፌ ከተማ በያብስራ PLC ኃላፊነቱ የተወሰነ የግል ድርጅት ውስጥ በግቢ ውስጥ ያለ የቡና ማበጠሪያ የራሳችን አራት መኪኖች እንዲሁም የጓደኞቻችን የቤተሰብ ወደ ሰባት መኪና በድምሩ 11 መኪና እዛ ውስጥ የምኖርበት መኖሪያ ቤት ነው የቃጠሎ የደረሰበት። እንዲሁም ከዚህም በተጨማሪ በከተማው የተለያዩ ቦታዎች መኖሪያ ቤቶች፣ የግል ሱቆች ላይ የቃጠሎ አደጋ የደረሰ ሲሆን በቤተሰባችን ሆቴሎች ላይም ይህ አደጋ ተከስቷል። ይህ አደጋ የተከሰተው በይርጋ ጨፌ ከተማ መሀሌት ሆቴል ቁጥር 1 እና 2 ላይ የድንጋይ ጉርምታ የወረደባቸውና መስታወታቸው የተሰበረ ሲሆን እንዲሁም በከፍተኛ የተለያዩ ቦታዎች ከፍተኛ ቃጠሎ እንዲሁም በቤተ ክርስቲያኑ ትምህርት ቤት ላይ በመስጊድ ላይ እነዚህ ነገሮች መከሰታቸውን ሰምተናል። ጉዳዩ እንደተከሰተ እዚህ ጓደኛዬ ሞቶ ሀዘን ላይ ነበረ ሆኜ ጉዳዩን የሰማሁት። በሰዓቱ መሄድ አልቻልኩም። Just አሁንም ነገሮችን ምን ላይ ሁኔታ እንዳለ ሄጄ ለመመልከትም ስሞክር ጓደኞቼ እንደሚነግሩኝ ከሆነ ከተማ ውስጥ አጋዚ ፌዴራል ገብቶ ጉዳዩን በቁጥጥር ስር እያዋለው ነው ተብሎ ቢነገረኝም አንዳንድ የምሰማቸው ነገሮች ግን ጉዳዩን ከዚህ ለየት ያደርጉታል። ያ ማለት አካባቢው ላይ የተከሰተው ነገር እንደምረዳው የጌዲዮ ተወላጅ የሆኑ ፖሊሶች፣ የጌዲዮ ተወላጅ የሆኑ አንዳንድ ዱርዬዎች እንዲሁም በጌዲዮ ትውልዳቸው ጌዲዮ የሆነ አንዳንድ ቡና የታጠበ ቡና ስራ ላይ የተሰማሩ የጌዲዮ ባለሀብቶች በዚህ ጉዳይ ላይ ሲመካከሩና እጃቸው አለበት እንደሚባል ነው የሰማ ነው። እና አዎ፣ እና ይህ ነገር እኔ የምፈልገው ነገር የጠፋብን ነገር የኔም ብቻ ሳይሆን የቤተሰቤም ብቻ ሳይሆን እንደ ሀገር እንደ ጓደኞቼም ሁሉም የለፉበት ነገር እንዲመለስላቸው የተቃጠለባቸው ነገር መንግስት ዝም ብሎ እንዲመለከተን አንፈልግም። ያለው ነገር እንዲስተካከልልን ይህን ያጠፉት ሰዎች ሁሉም ሰው ያውቃቸዋል። ከተማ ውስጥ ምን እንደተደረገ ይታወቃል። እነዚህ ሰዎች ለህግ እንዲቀርቡ ምክንያታቸው ምን እንደሆነ እንዲናገሩ ነው የምንፈልገው።
ምን ያህል ግለሰብ ባለሀብቶች ይሆናሉ እንደዚህ አይነት ጉዳት የደረሰባቸው?
ይህን እኔ በቅርበት በእርግጠኝነት ከሰማሁት ወደ 20 አካባቢ የሚሆኑ የማጠቢያ ሳይቶች ነው የተቃጠሉት። ከዚህም በተጨማሪ የቡና ማበጠሪያዎች ወደ ሶስት የቡና ማበጠሪያዎች በይርጋ ጨፌ ከተማ ውስጥ ነው። የመኖሪያ ቤቱ የተዘረፉትን ሱቆች የተቃጠሉትን ቁጥሮች በጣም ከፍተኛ ነው ተብሎ ነው የሚነገረኝ። ቁጥራቸው ምን ያህል እንደሆነ አላውቅም።
መቼ ነው ድርጊቱ የተፈጸመው?
ይህ ድርጊት የተፈጠረው አርብ ዕለትና ቅዳሜ ዕለት ነው።
አርብና ቅዳሜ ማለት በስንት ነው?
አርብና
በ27፣ በ28፣
27።
በ27 እና
በ26 ትንሽ ተጀመረ።
ዲላ ላይ ነበር።
በ27 በጣም፣ በ28 ደግሞ የገበያ ቀንም ነበር። ህዝቡም በቃ በነቂስ ወጥቷል ከገጠር ምናምን እና ለሰውም በጣም አስቸጋሪ ነበረ። እና ወደ ሀሮ አካባቢ መኖሪያ ቤቶች አሉ፣ ሽሮ የሚነግዱ ሰዎች፣ ግሮሰሪ ያላቸው እና ቤተሰቦቻቸውን በዛ የሚያስተዳድሩ ሰዎች እንዳለ ቤታቸው ተቃጥለዋል፣ ያለ ቤት ኖረዋል። ወደ የት ነው ጤና ጣቢያ ቆቄ አካባቢ፣ ምሽጌ አካባቢ።
ቆቄ፣ ምሽጌ።
እና እኛ የሰማነው በቃ ብዙ ሰው ቤተክርስቲያን እንደተጠለለ፣ መኖሪያ እንዳጣ እና የብዙ ቤተሰብ እንደተበተነ ነው የምናውቀው። እና በቃ ለፍቶ አዳሪ፣ በቃ ለቅሞ የሚሰራ ሰው ሁሉ በረንዳ አዳሪ ሆኗል እውነት ለመናገር። እና የከተማም ባለሀብት አንድ ሁለት የሚባሉ ከዚህ ብሔረሰቦች ጋር ያበሩ ሰዎች አሉ። ምናልባት ትክክለኛ መረጃም ላይሆን ይችላል፣ በስምም የተነገረን አለ። እነሱም ከዚህ ከጌዲዮ ባለሀብቶች ጋር አንድ ላይ አብረው ይሄንን ነገር እንዳመጡ እንደሚሆንም ያውቃሉ። እና የባለስልጣናቶችም በትክክል እዚያ ያሉት በአጠቃላይ እዚህ ውስጥ ያሉበት
ነገሮች ሲቃጠልም የፖሊስ ኃይልም ሌሎች አካላት ቆመው አብረው ነበረ ነገሮች ሲደረግ ይመለከቱ የነበረውና እኛ አሁንም ህዝብም ምንም የምንጠይቀው ምናልባት ሚዲያ ዓለም ይሰማናል or ብዙ ሰዎች ይመለከቱናል ብለን ስናስብ የእኛን ነገር ብቻ እንዲህ ሆኗል ብለን ሳይሆን እንደ አጠቃላይ እንደ ጌዲዮ ዞን በዲላም ወረዳ፣ በጌዲዮ ዞን፣ በወናጎ፣ በይርጋ ጨፌ፣ በጨለለቅቱ፣ በገደብ
አልመጡም እነሱ የጸጥታ ኃይሎች?
ፍሳገነት ፍሳገነት
ወረዳ፣ ፍስሐ ገነት እነዚህ ሁሉ ላይ ያሉ ሰዎች ምንድነው ሁኔታው ችግር ሆኖ ሁሉም በየቤቱ ተቀምጦ የታመመ አለ፣ በደረሰበት ነገር just አእምሮን የሳተ ሰው አለ፣ ቤተሰቡን ሁሉ ያጣ ሰው አለ።
የሚሰሩትም ጠፍተዋል።
እና እኛ የምንጠይቀው ነገር እንደኛ ብቻ ሳይሆን እንደ ሌሎች ብዙሃኑ ሰዎች ይሄ የተከሰተበትን ነገር መንግስት ዝም ብሎ እንዲያየን አንፈልግም። ያለውን ነገር እንዲጠይቅልን፣ የተከሰተውን ነገር እንዲያጣራ፣ ይሄ ሁሉ የወደመውን ንብረት በኢንሹራንስ እኛ ሁሉ ለሁሉም ሁሉም ሰው ኢንሹራንስ coverage አለው ንብረቱ። ሁሉም ሰው ብዙ ነገር ሊሆን ይችላል። ግን መንግስት ይህንን ነገር እያደረገም ነው ተብሎ ነው የሚነገረን። ግን ይበልጥ እንዲጣራልን ነው የምንፈልገው።
እናንተ ጥቃቱን ፈጽመዋል የምትሏቸው ግለሰቦች ወይም ግሩፖች የምታውቋቸው ናቸው ወይስ በአካባቢ ከዚህ በፊት የነበሩ ናቸው ወይ አዲስ ሰዎች ናቸው ከሌላ አካባቢ?
ምንም አዲስ ሰዎች አይደሉም።
አይደለም የነበሩ።
አካባቢ ላይ ይኖሩ የነበሩ ሰዎች ናቸው። እኔ በቃሌ በአይኔ አይቼ እንደዚህ ከሌ ከሌ ብዬ እንዳልናገር በሰዓቱ ጓደኛዬ ሞቶ ጓደኛ ያረፈበት ቀን ነበር። እንዲሁም ይሄ ያረፈው ጓደኛዬ የራሱ የማጠቢያዎቹ ማበጠሪያው ጉዳት ደርሶበታል። እና just ሀዘን ላይ ሆነን ነገሮችን ምንም ያደረግነው ነገር የለም። ነገር ግን ግቢያችን ውስጥ የነበሩ የጥበቃ ሰራተኞች፣ ግቢያችን ውስጥ የነበሩ ስራ አስኪያጆች ሁኔታውን በአይናቸው አይተዋል። ያዩትን ነገር ደግሞ ለመናገርም ለማስረዳትም በበቂ ሁኔታ ላይ ይችላል።
በወቅቱ ከአንዳንድ ቦታዎች ይወጡ የነበሩ መረጃዎች እንደሚያሳዩ ከሌላ ብሔር የመጡ ሰዎች ናቸው ጉዳት የደረሰባቸው ይላል። እናንተ የት ነው እዛው አካባቢ ተወላጅ ናችሁ ወይ?
እኛ ተወልደን ያደግነው ይርጋ ጨፌ ከተማ ላይ ነው። ቤተሰቦቻችን የሌላ ብሔር ተወላጅ ናቸው። በስራ ምክንያት ይርጋ ጨፌ መጥተው ነው የኖሩት። ግን ሁኔታውን ስናየው ይሄ ነገር የተከሰተው just የኦሮሞ ተወላጅ አለ፣ የጉራጌ ተወላጅ አለ፣ የወርጂ ተወላጅ አለ፣ ብዙ ብሔር ብሔረሰቦች አለ። የከሌ የከሌ ሙስሊም ክርስቲያን በሚል አይደለም ጉዳዩ የደረሰው። በደፈናው የጌዲዮ ተወላጅ ነው ይሄ አደጋ ያልደረሰበት። ከዛ ውጭ ግን ያለውን የትኛውን ብሔረሰብ አካል ይሄ የዚህ ጉዳት ተጠቂ ነው።
በወቅቱ የጸጥታ ኃይሎች ምን ያደረጉት እርምጃ የለም? እናንተስ አመልክታችኋል? ከዛ በኋላ ካመለከታችሁ ምን አይነት ምላሽ ነበር የሰጧችሁ?
ምንም አይነት ነገሮችን የመከላከል ለህይወታችን እንሰጋለን ብለው ነው መልስ ሲሰጡ የነበረው።
እኔ አርብ ዕለት ደውዬ ነበር ማታ ስሰማ ወፍጮ ቤት ገብተዋል ሲባል የዛ ይርጋ ጨፌ ያለ የተባለው አስተዳዳሪው ጋር ደውዬ ነበር በስልክ።
አስተዳዳሪው።
እና ይሄው ንብረት እየወደመ ነው፣ አንተ አስተዳዳሪ ነህ፣ ለዚህ ንብረት ተጠያቂም በቃ ዋስትና መውሰድ ቢያንስ ቢያንስ አስተውሉ ብየዋለሁ። ብዙ ጊዜ ደውዬላቸዋለሁ። ከአቅም በላይ ነው የተባለው እና ተናግሬያለሁ። አሁንም እናገረዋለሁ። የምፈራውም ነገር አይደለም። ለአስተዳዳሪው በቀጥታ በስልክ ደውዬ ነግሬዋለሁ። ይሄንን ነገር አስቁም፣ በንብረት ላይ በቃ በሰው ህይወት ላይ የመጣው ለዚህ ሁሉ ጥያቄ መልስ ትሰጣለህ። በቃ ካቢኔዎች ናችሁ የምታስቆሙት ነገር አስቁሙ ሁሉ ብዬ ተናግሬያለሁ።
ምን አይነት ምላሽ አገኘሽ?
ማታውኑ በቃ እኛም ተደብቀናል። ብዙም እኔ አጥጋቢ አይደለም ለእኔ መልሱ፣ ገብቶሻል። እኔ እንጃ፣ እኔ አጥጋቢ አይደለም። ተደብቀናል። ከማን ነው? ከራሱ ብሔረሰብ ነው የሚደበቀው? ከህዝብ ነው የሚደበቀው? ህዝብ ወክሎ ያስቀመጠው አይደለም? የህዝብ አስተዳዳሪ አይደለም? እንዴት? እና ብዙዎቹ እንደሰማነው ከሆነ የፖሊስ ኃይሎችም ወጣት ልጆች ገለዋል ተኩሰው። ትላንትና ነው የተቀበሩት። እነዛን እንመልሳቸዋለን። ከተማው ፖሊስ ነው ተኩሶ የገደለው። ለምን ገደለው? እኔ ያንን ጥያቄ መመለስ አልችልም። ትላንት ግን ተቀብረዋል ሶስት ወጣት ልጆች።
የት ይርጋ ጨፌ ማለት ነው?
ይርጋ ጨፌ የሀጎስ ልጅ፣ ሌላም ሁለት ልጆች ከገደብ የመጡ ልጆች ሞተዋል ተብለዋል። እና ያንን በምንድን ነው የምትመልሰው? ያ የሚከብድ ነገር ነው።
አሁን በምን ሁኔታ ነው ያለው? በተለይ አሁን ደግሞ የመከላከያና የፌዴራል ሰራዊት ገብተዋል። አሁን በምን ሁኔታ ላይ ነው ያለው? ተረጋግቷል ወይስ?
በከፊል ተረጋግቷል። ተመልሰው ይወጣሉ የሚባልም ወሬ አለ። እንደዚህ ጥቃትም ያደረሱ ሰዎች አንዳንድ ባለሀብቶችም ያው የዛ ሀገር ተወላጆች እየተያዙ ነው የሚባልም ወሬ አለ።
እየተያዙ ነው ይባላል።
ያው በስልክ ነው የምንሰማው፣ በአይናችን ያየነው ነገር አይደለም። እርምጃ እየተወሰደ ነው ተብለዋል። ይሄ ብቻ እኔ እንጃ፣ መንግስት ይህንን አይቶ ለህግም እንዲያቀርባቸው በቃ ጥርት ብሎ በቃ የተጎዳውም ሰው ተመልሶለት ወደ ስራ እንዲገባ። እኔ ሀገሬ ነው ተወልጄ ያደግኩት ይርጋ ጨፌ ነው። እና እኔ እዚህ ምንም ነገር የለንም። እዛ ነው ንብረታችን ያለው፣ እዛ ነው የምንሰራው እና የምንወደው ሀገር ነው። ለምን ተደረገ ቢባል እኔ በጣም የተሰማኝ መመለስም አልችልም። መልሼ ካልሽኝ ልጆች አለን፣ ቤተሰብ አለን፣ በስራችን ብዙ ሰራተኛ ይተዳደራል። እና በአንድ site ወቅት በአንድ site ከ250 እስከ 300 ለ4 ወር ለ5 ወር የቀን ሰራተኛ የሚሰራበት አገልግሎት የሚሰጥበት ያንን ህዝብ ሴት ታደርጊዋለሽ። እኔ አሁን ዝም ብዬ ሳስበው የጌዶ ህዝብ
አሁን በስራችሁ ምን ያህል ሰው ነው ያለው? እስቲ?
እኛ ቋሚ ሰራተኛ ከ20 በላይ አለኝ። እኔ ያው ቋሚ ከ20 በላይ አለኝ። Site ስራ ላይ ግን ከ250 እስከ 300 በዛ season ሰራተኞች ይገባሉ። ይህና የጨፌን ደግሞ site ኦች ስታስቢ ምን ያህል ሰው የስራ እድል እንደምትፈጥሪ እኔ የጌዶ ህዝብ አይደለም አደረገ ብዬ የማስበው። እና በጣም ጥቂት የሆኑ በቃ ስልጣን ላይ ያሉ ባለሀብቶች ናቸው እንጂ እኔ የጌዶ ህዝብ የቀን የሚሰራው አደረገ ብዬ አላስብም። ሲቀጥል ያ የምናየው ነገር ይሆናል። ይሄ እኮ የተከሰተው ሐሙስ ለታ ዲላ ግርግር ተነሳ ተባለ። አርብ ለታ ተጀመረ። ቅዳሜ፣ እሁድ፣ ትላንትና ትንሽ የጸጥታ ኃይሎች አስከበሩ።
ዛሬ ሰኞ ነው።
ሰኞ ለታ ምንም የምናውቀው ነገር የለም። ግን አሁን ስትሰሚ በጣም የተደራጀ የረጅም ጊዜ የያዙ ቤታቸው ብዙ መሳሪያ ተይዘዋል። ቤንዚን ይዘው ሰው ቤት ሲያቃጥሉ እንግዲህ በጀሪካን ተቀድቶ እንግዲህ አንድ ህንፃ ማቃጠል አንድ መጋዘን ማቃጠል ዝም ብሎ አይቃጠልም። በደንብ በቃ ተጠንቶ ለእኛ ግልጽ አልሆነልንም አላወቅንም እንጂ በደንብ ተዘጋጅተውበት ነው። እኛ አላወቅነውም ይሄንን።
አሁን በበርካታ site ኦች ወደ 20 የሚጠጉ site ኦች ተቃጥሏል። አንድ site በገንዘብ ቢተመን ምን ያህል ይሆናል?
አሁን የኔን ልግለጽ ብለው ይሄ አዲስ የሰራሁት ላብራቶሪ office ም አለ፣ እንግዳም ሲመጣ ማረፊያ ይኖርበታል ብዬ ያሰብኩት እሱ ቦታ ብቻ ከ2 ከ3 ሚሊዮን ያላነሰ ብዬ ነው የማስበው። የ site ውስጥ እቃ በአጠቃላይ አንድ site ያለው ማሽን አለ፣ አልጋ የምትሰራባቸው ላስቲኮች አሉ። በአጠቃላይ ግምት እኔ የተቃጠለብኝ ብዬ የማስበው ከ7 ሚሊዮን ያላነሰ ብዬ ነው የማስበው።
7 ሚሊዮን ብር።
ያ ብቻ ንብረትም አለ፣ ሞራሌስ፣ የስራ ተነሳሽነቴስ ከአሁን በኋላ ሲቀጥል እንዴት ነው የምንሆነው? እንዴት ነው በሰላም የምንሰራው? ስጋቱ እንዴት ነው የሚጠፋው? ያ ሁሉ መታሰብ አለበት። እኔ ውስጥ ያለው ነገር ወንድሜ ላይም አለ፣ ጨፌ ባለሀብቶች ላይ በአጠቃላይ አለ እና ብዙ ትላልቅ ሰዎች አሉ፣ ከተማውን ያቆሙ፣ ብዙ ህንፃ የሰሩ፣ ብዙ አገልግሎት የሚሰጡ፣ የህዝብም የኛ ብቻ አይደለም የህዝብም ጭምር ነው። እና እኛም ብቻ ሳይሆን መንግስትም ህዝቡም ሁሉም ነው ተጎዳ ብለን የምናስበው።
በሰው ላይ የደረሰ ጉዳት ነበረ በወቅቱ?
ሶስት ሰዎች ነው የሞቱት።
ሶስት ሰዎች ሞተዋል። አንድ ሰው ተጎድቶ ወደ አዋሳ ሄደዋል፣ ለሕክምና ሄደዋል።
አሁን ለሕክምና ሄደዋል።
ሌላው ደግሞ እንግዲህ ያው ሰው በፍራቻም ስለሆነ ማን ተጎዳ ከሌ ከሌ የሚባል ነገር የለም። በሂደት የምናውቀው ይሆናል።
ማጠቢያ site ወናጎ ላይ ያለው ወደ 7 ሚሊዮን ብር አካባቢ የሚገመት ሲሆን እንዲሁም በይርጋ ጨፌ ላይ የደረሰብኝ ጉዳት የአንድ መኪና ዋጋ አዲስ መኪና 820 ሺህ ብር ነው። ይህንን መኪናዎች በ10 ማባዛትና የአንድ FSR መኪና ዋጋ ደግሞ 1 ሚሊዮን 200 ሺህ ብር ነው። ይህን ስገልጽ እነዚህ ሁሉ ነገሮች የኔ አይደሉም፣ ግን ከዚህ ውስጥ አራቱ መኪናዎች የኔ ሲሆኑ ማበጠሪያ ደግሞ እስከ 10 ሚሊዮን ብር የሚገመት ድርጅት ነው።
በተለይ ደግሞ በይርጋ ጨፌ አዲሱ ከተማ አካባቢ በሚባለው ተብሎ በሚጠራ አካባቢ እንዲሁም በርካታ ነጋዴዎች ንብረታቸውም እንደወደመ ነው የሚገልጹትና እስቲ ያንን እናንተ ቦታውም ስለነበራችሁ ምን ይመስላል?
ያንን ነገር የምናገረው እኔ just እንዳውም እኛ ላይ የደረሰው ጉዳት እንደ ግለሰብ ጥቂት ነው ብዬ ነው የማስበው። ምክንያቱም ብዙሃኑ ህብረተሰብ የሚኖርበትን ቤት አጥቶ ሜዳ ላይ ተበትኖ ነው ያለው። የሚኖርበትን ቤት አጥቶ በመስጊድና በቤተ ክርስቲያናት ላይ ተጠልሎ ነው ያለው። እና ትልቁ ነገር እንዳውም እኔ ይሄ ነው ብዬ ነው የማስበው። ብዙ ሰዎች መኖሪያቸው ተቃጥለዋል። የሚሰሩበት ድርጅት ሱቆቻቸው ተዘርፈዋል፣ ተቃጥለዋል። ለእነዚህ ሁሉ ነገር መልስ ነው እኛ የምንፈልገው።
ከባለሀብቶች ውጭም የግለሰቡ ቤቶች ተቃጥለዋል ማለት ነው።
አዎ፣ በመኖሪያ ቤት ያላቸው ሰው አንድ መኖሪያ ቤት በተለያየ መንግስት ስራም ሆነ የግል ድርጅት ተቀጥረው የሚሰሩ መኖሪያ ቤት ያላቸው ሰዎች ብዙ ሰዎች መኖሪያ ቤታቸው ተቃጥለዋል፣ ሱቆቻቸው ተቃጥለዋል። ከዚህ ከቡና ስራ ውጭ ያሉ ሰዎች ማለት ነው። እና ይሄ በደንብ ሊታይ የሚገባው ጉዳይ ነው። እንደ አባወራ ይሄን ያህል ነው ብዬ ልነግርሽ አልችልም። ግን በጣም ብዙ ህብረተሰብ ክፍል ብዙ ጉዳት እንደደረሰበት ነው የምናውቀው። የሆነ ሌሎች አካል የበጥባጭ አካላቶቹ ሲመጡ ሳር ይዘው ሁላ እስከ መለመን ድረስ እንደደረሱ ተነግሮናል። እና እነዛን አካሎች ሁላ ሊያስቆማቸው አልቻለም። ነገር ግን ሌላ አንድ የይርጋ ጨፌ ወረዳ ላይ አዳሜ ቀበሌ ላይ የሚገኝ ሌላ ማጠቢያ site አለኝ። ግን እዛ አካባቢ ላይ ከሌላው የተለየ የተደረገው ነገር ቢኖር የአካባቢው ህብረተሰብ በሙሉ ወጥቶ አካባቢው ላይ የሚኖሩ ሰዎች በሙሉ ወጥተው እነዚህ ኃይሎችን መክተው የመለሱበት ሁኔታ አለ። እስካሁንም ድረስ ግቢ ውስጥ ቁጭ ብለው ምንም አይነት አደጋ እንዳይከሰት እየጠበቁ ያሉበትን ሁኔታ አለ።
እንዳይቃጠል ተከላከሉ።
እንዳይቃጠል ጉዳት እንዳይደርስ እየተከላከሉ ያሉ አካላት አሉ። መልካምም ሰዎች እንዳሉ ሁሉ አጥፊ አካላትም አሉ። በዚህ አጋጣሚ መናገር የምፈልገው ይሄ ነው። ልክ እንደዚህም እንደተደረገው ከአቅማቸው በላይ ሆነው እነሱንም ወጊድ ብለው አስፈራርተው የማቃጠል ደረጃ እንደደረሱም ሰምቻለሁ። እና ብዙ ጊዜ ስሰማ እንዲህ የተደራጁ ናቸው፣ ሁለት 200 group እንደዚህ ሆነው ነው ይሄንን የጥቃት እንትን የሚያደርሱት። እና አንዳንዴ የአንድ የሰፈሩ ሰው አንድ ድርጅት ያለበት ሰፈር ሰው ሊመክታቸው የሚችል እንዳልሆኑ ነው የተረዳ ነው። እና ያው አሁንም ቢሆን መናገር የምፈልገው የእኛንም ሳይሆን በሁሉም ወረዳዎች ለተከሰተው ነገር በሁሉም አካላት የዚህ ጉዳት ሰለባ የሆኑ ሰዎች ሁሉ መንግስት ይሄ ነገር ከምን መጣ፣ ለምን እንደዚህ ሆነ፣ ጉዳቱስ መጠን ምን ያህል ነው የሚለውን ይፋዊ ነገር እንዲያደርግ እንዲናገርልን እና ያለውንም ነገር መፍትሄ እንዲፈልግልን፣ ከምንም በላይ ደግሞ ለነገም ነገ አንዳንዴ እኔ ዛሬ ይሄ ነገር ስለወደመ እንቆማለን፣ ነገሮችን እንትን እንላለን፣ ተስፋ አለን፣ እንሰራለን፣ ነገሮችን እናስተካክላለን ብለን አሁንም ቢሆን የምናስበው ነገር ግን ነገን ስናስብ ይሄን ያደረጉት ሰዎች ለህግ ካልቀረቡ፣ ይሄን ያደረጉት ሰዎች በህግ ጥላ ስር ካልዋሉና ምክንያታቸው ካልታወቀ ምን እንደሚሆን የምናውቀው ነገር የለም። አሁንም ቢሆን ህዝቡንም አሁንም ቢሆን ይሄንን ነገር የሚሰሙት ሰዎች ማንኛውንም ሰዎች የምንለምነው ይሄ ነገር እንዲጣራልን እንዲጠየቅልን ነው የምንፈልገው።
በስራችሁ አሁን እንግዲህ እንዳላችሁት site ኦቹ ተቃጥለዋል እና በእናንተ ስር ብዙ ሰው ነበረ። እነዚህ ሰዎች ስራ አቁመዋል ወይስ በምን ሁኔታ ላይ ነው ያለው?
አሁን ላይ ዛሬ ቀኑ ይሄንን ከእናንተ ጋር ስንነጋገር 30 ነው። Payroll ዛሬ ሳለ እየተከፈላቸው ነው ያለው። ከዚህ በኋላ payroll መክፈል ስለማንችል ከስራ ተሰናብቷል።
ምን ያህል ሰራተኞች ይበተናሉ ማለት ነው?
በእኔ ስር 18 ቋሚ ሰራተኞች ሲኖሩ ከአሁን በኋላ እንግዲህ ስራ ለመጀመር በሁሉም washing station ኦች የማጠቢያ site ኦች ይቅርታ፣ በእኔ ስር ወደ 850 አካባቢ የሚተዳደሩ የቀን ሰራተኞች ነበሩ። እነዛ ሰዎችም just ምንም ስራ ስለማንሰራ እኛ ጋር ይመጣሉ ብለን አናስብም። ግን በድርጅታችን ውስጥ የሚሰሩ ቋሚ ሰራተኞች ይሄን ያህል ሲሆኑ already ዛሬ ተሰናብተዋል።
ዛሬ በቃ ለቋል ድርጅቱ ማለት።
በቃ already ድርጅቱን ደሞዝ ከፍሎ ከዚህ በኋላ ምንም አይነት ነገር ሊኖረን ስለማይችል ምናልባት መንግስት የሚፈጥርልን የተሻለ ነገር ካለ፣ ምናልባት ነገሮች የሚስተካከሉልን ነገር ከሆነ አብረውን እንደሚቀጥሉ እንሞክራለን። ከዛ በተረፈ ምንም ማድረግ የምንችለው ነገር አይደለም። ከአቅማችን በላይ የሆነ ነገር ነው።
ማህሌት ጋስ አንቺ ከምን ያህል ሰራተኛ አለ? ከዚህም በተጨማሪ
በቋሚ እኔ ጋር 20 ሰራተኛ አለ። ያው ሱራፌል እንደገለጸው ስንሰራ ነው መክፈል የምንችለው። ያው ጊዜያዊ ደግሞ site ሲከፈት ከ250 እስከ 300 ሰራተኛ የቀን ይኖራል። ያም ደግሞ ለ4 ወር እስከ 5 ወር የሚቀጥል ነው። ያም ስራ ይቀጥላል ብለን አናስብም። እንግዲህ አብረን የምናየው ነገር ይሆናል።
መልካም። አሁን በተለይ የጌዲዮ ዞን የከተማ ነዋሪዎች እንደሚሉት ከሆነ መከላከያውን ከወጣ የእኛ ደህንነት ህልውናችን ተስፋ ቢስ ይሆናል ነው የሚሉት። ስለዚህ መከላከያ ቋሚ ሆኖ እዛ ከተሞች ላይ እንዲቆይ ምን መድረግ አለበት?
በትክክል።
ለመንግስት የምታስተላልፉ መልእክቶች ካሉ።
አዎ፣ ይህን ነገር እንደሰማነው ከሆነ አሁን ላይ ያለው የመከላከያ አካል ነገሮችን በአንጻራዊ ሁኔታ ሰላም እንዲሰፍን ያደረገውና ዘላቂ መፍትሄ እስኪገኝ ድረስ፣ ነገሮች ወደ ነበሩበት ደረጃ እስኪመለሱ ድረስ የመከላከያው ሰራዊት ባይወጣ እና ያለው ነገር ቢያስተካክልልን ነው መንግስትን እንጠይቀው።
ማለት ነው።
እኔ የምምለው ከሱራፌል የተለየ ነገር አይደለም። በቃ ህዝቡ እኔ እንጃ ራሱን መጠበቅ ወይ በሰላም ወጥቶ ይገባል ብሎ ማሰብ ይከብዳል። ሁሉም ስጋት ላይ ነው ያለው። ወደ ከተማ የሚወጣ የለም። የመንግስት አካላትም የተከፈቱ ነገር የለም። በግልም ምንም አይነት እንቅስቃሴ የለም። እንደውም ብዙ ሰው ተርቧል። እርዳታም የደረሰ ነገር የለም። እንደተባለው መስጊድ፣ ቤተክርስቲያን ብዙ ሰው ተጠልፈዋል። የብዙ ሰው ቤት ተቃጥለዋል። ብዙ ህጻናቶች አሉ፣ ደካማ ሰዎች አሉ። እነሱም የሚረዱበት እነዚህ ጠባቂ ኃይሎች መከላከያዎች የሚቆዩበት መንገድ እንትን ተብሎ በቃ አፋጣኝ መልስ ለሰውም እርዳታ እንዲደረግ መንግስት ይህንን ነገር እንግዲህ አውቆ እርዳታም ጭምር እንዲያደርግ ነው እና ሰው በጣም የተቸገረበት መንገድ ነው ያለው።
አዎ፣ ባልተዘጋጀበትም ሁኔታ ስለሆነ ይሄ ነገር የተከሰተው እንግዲህ ምን እንደሚደረግ አናውቅም።
ሁኔታ
ብዙ ገበያዎችም ስለሌሉ ነገሮች በእናንተም በኩል እንግዲህ
አሁን ከተማዋ ግን ያለችበት ሁኔታ ምን ይመስላል?
ከተማ ውስጥ አሁን ምንም አይነት እንቅስቃሴ የለም። ከተማው በፌዴራል ቁጥጥር ስር ነው ያለው። እኚህ ፌዴራሎች ጉዳቱ ያደረሱትን አካላት በመያዝ ላይ እንደሚገኙ ነው የተነገረን እንጂ ሌላ ምንም አይነት እንቅስቃሴ ነገር የለም።
እና 3/4ኛው የከተማው እንዳለ ብዙ ተቃጥለዋል። ምንም እንቅስቃሴ የለም። በቃ እንግዲህ 75% ኡ ምንም ነገር damage ሆነዋል ከተማ ላይ ያለው። በተለይ ሀሮ አካባቢ፣ ምሽጌ አካባቢ፣ አዲስ ከተማ ብዙ የሸማ ሱቆች ተቃጥለዋል።
ቆቄ።
ብዙ እንዳለ ሙሉ ነው የተቃጠለ።
ማንሳት የምፈልገው ይሄ ግጭቱ የተነሳው አሁን በሌሎች ክልሎች ወይም ከአንዳንድ የሀገራችን ከተሞች ያሉ የፖለቲካዊ እንቅስቃሴዎች አሉ እና ይህ ግጭት ከዛ ጋር የሚያገናኘው ነገር አለ ብላችሁ ታምናላችሁ?
በፍጹም።
በፍጹም ምን ይሄንን ነገር ተጠቅመው ነው ያነሱት። ገብቶሻል? ይሄ የመንግስት ተቃውሞ ሌላም አካባቢ ስለተነሳ የጌዲዮም ክልል የተነሳው በዛ ይታያል ብለው ነው እንጂ ሆን ብሎ የታቀደ ሆን ብሎ በቃ አስበው ተዘጋጅተውበት ነው።
አዎ፣
አንድ ግጭት ይከሰታል፣ ወዲያው በአንድ ቀን ይረጋጋል። እንደዚህኛ በህይወታችን በእድሜያችንም በቤተሰቦቻችንም ሰምተንም አናውቅም።
ከዚህ
97 ላይ የተወሰነ ነገር ተነስቷል። የሰው ህይወትም ያለፈ አይደለም፣ ከድንጋይ ውርወራ ያለፈ አይደለም። የአሁኑ ግን
ያን ሰዓት መንግስትን በመቃወም ነበረ የምናስታውሰው።
ይሄ ከመንግስት ተቃውሞ ጋር የሚያገናኘው ነገር አይደለም ነው የምትሉት?
ይሄ እኛ ከመንግስት ተቃውሞ ጋር እውነቱን ነው መናገር የሚያስፈልገውና ይሄ ነገር የተከሰተው ስንሰማ ከመንግስት ተቃውሞ ጋር አይደለም።
በፍጹም።
ነገር ግን በቲቪም እንደሰማሁት አንዳንድ አካላትም ሲናገሩ እንደሰማሁት የፍርድ ቤት ውሳኔ የተሰጠበት ነገር ነበር። ያ የፍርድ ቤት ውሳኔ እኛ ምንም የምናውቀው ስለዛ ታሪክ የምናውቀው ነገር የለም። ዲላ ላይ የመሬት ክርክር ነበር ብለው ያስቡ ነበር። በይርጋ ጨፌ ቡና ዩኒየን እና በተወሰኑ እዛ አካባቢ የነበሩ የማህበር ሱቆች ላይ ይህ ክስተት ነበር። ፍርድ ቤቱ ለማን ይወስን ለማን የምናውቀው ነገር የለም። ነገር ግን የዛን የፍርድ ቤት ውሳኔ ላለመቀበል ተብሎ ነው ይህ ነገር ተቃውሞ እየተገለጸ የነበረው ማለት ነው። ነገር ግን በአጠቃላይ እኔ አሁን መናገር የምፈልገው ምንም ነገር ቢፈጠር ነገሮች በምንም አይነት ሁኔታ ቢሄዱ ሰላማዊ በሆነ መንገድ የመጠየቅ፣ ሰላማዊ በሆነ መንገድ ጥያቄን ማንሳት በሚቻልበት ሁኔታ የብዙ ሰውን ንብረት ማውደም፣ ምንም ጉዳዩ ላይ የሌለበትን ስለ ጉዳዩ ምንም የማያውቀውን አካል ችግር ውስጥ መክተት እኔ ትክክል ነው እውነት ነው ብዬ አላስብም። እና አሁንም ቢሆን የምጠይቀው መንግስትንም ሌላውንም አካል የምጠይቀው ይህ ነገር እንዲታወቅ ነው። ይህ ነገር መፍትሄ እንዲሰጠው፣ ይህ ነገር የሆነ ደረጃ ላይ መድረስ እንዳለበት ነው። እና ከዚህ ውጪ ምንም የምለው ነገር የለኝም።
እሺ፣ በጣም አመሰግናለሁ።
እኛም እናመሰግናለን።
በመጨረሻ መናገር የምትፈልጉት ነገር ካለ በጉዳዩ ላይ፣ ያው ደጋግማችሁ ስላላችሁት ብዬ ነው ማለት ነው።
በመጨረሻ okay፣ ይቅርታ። አሁንም በመጨረሻ መናገር የምፈልገው ለተከሰተው ችግር መንግስት አፋጣኝ ሁኔታዎችን እንዲሰጥ ነው የምንፈልገው። ለተከሰተው ማንኛቸውንም ነገሮች የሚጠየቁትንም አካል ከመንግስት በላይ የሚሆን ምንም ነገር የለም። መንግስት ያለውን ነገር መርምሮ አጣርቶ ተጠያቂዎቹን ሰዎች ለፍርድ እንዲያቀርብልን ነው የምንፈልገው።
ማለት
የእኔም ሀሳብ ሱራፌል ወንድሜ እንዳቀረበው ነው። በቃ እነዚህ በህዝቡ ላይ በባለ ሀብቱ ላይ ያደረሱ ጥቂት ሰዎች ናቸው። እነሱም በቃ የመንግስት ፍርዱን ሰጥቶ ለህግ እንዲቀርቡና የማያዳግም እርምጃ እንዲወሰድባቸውና ህዝቡም ወደ ሰላማዊ ህይወቱ ወደ ስራው እንዲመለስ፣ እኛም እንግዲህ ወደ ስራ እንድንመለስ ነው የምናስበው። ይሄ ነው እንግዲህ የምናስበው።
እሺ፣ እዚህ ስቱዲያችን ድረስ መጣችሁ ይህን ቃለ መጠይቅ ስላደረጋችሁ እኛም እናመሰግናለን።
እኛም በጣም እናመሰግናለን።
እኛም እናመሰግናለን።